ቀለሟ የምትወጃት ከሆነ ሁለት ቃሪያ ብይ፣ ካልወደድሻት በቀዝቃዛ ውሃ ሁለቴ ፊትሽን ተዘፍዘፊ መልሺ፣ ትዕዛዝ ነው። መድኃኒዓለም አባቴ በጣም ነው መወዳት፣ እጅግ በጣም ወዳታለሁ። በጣም ማለት ነው። ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድ የማዕዶት ጉራጌ ውድ የቀለሟ በርሄ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ እነሆ ዛሬ በቀለሟ በርሄ የ YouTube channel ተከስቻለሁ ማለት ነው። ቀለሟ ጋር ለምን መጣው፣ እንዴት መጣው እንድል አድርገውኛል። ምክንያቱም እንግዲህ ጥያቄ ጠይቁልኝ ብላ አቅርባ ነበረ። የጠየቁኝ የጥያቄ ማለት ያስብላልና ለማንኛውም ብዙ ሰላምታ አላብዛባችሁ ውዶችዬ። እስኪ ወደ ጥያቄው ልግባና ጥያቄ ቁጥር 1 ምን ይላል መሰላችሁ? ስምሽና የተወለድሽበት አካባቢ ይላል መሰለኝ። አካባቢ ሀገር ነው የሚለው። የተወለድኩበት ሀገር ኢትዮጵያ ነው። አካባቢ ከሆነ ግን ጉራጌ፣ ወደ ጉራጌ ቡታጀራ ወይም ደግሞ ወሊንሹ መድኃኔዓለም አካባቢ ነው የተወለድኩት። ስሜ ትክክለኛ ስሜ እናቴ ያወጣችልኝ ስም ምስራቅ ነው። ትክክለኛ ስሜ ምስራቅ ይባላል ማለት ነው። የ YouTube ስሜ ነው ማዕዶት ጉራጌዋ። አሁን የት ሀገር ነው የምትኖሪው? በስደት ከሆንሽ ለእህቶችሽ የህይወት ተሞክሮ አካፊ። የምኖረው ሳውዲ አረቢያ ነው። የህይወት ተሞክሮ ብዙ ጊዜ እኔ ስደቴ ስለማልወደው ይሄንን ጥያቄ በጣም እፈራዋለሁ እና ብዙዎች እንግድነት እንጋብዝሽ ይሉኛል። ግን ይሄ ስደት ስንት ዓመትሽ ነው፣ በስደት ምን ተማርሽ ምናምን የሚሉ ጥያቄዎች አልወዳቸውም። ምክንያቱም እኔ ስደቴን አምርሬ ስለምጠላው። በእርግጥ ለብዙዎች ትምህርት ሊሆን ይችላል፣ የብዙዎች ህይወት ቀይሮ ሊሆን ይችላል። እኔም የተወሰነ ነገር አግኝቼበታለሁ። ግን ካገኘሁት ያጣሁት ስለሚበልጥ በጣም ብዙ ነገር አጥቻለሁ። ከጤና ጀምሮ እኔ አገር ቤት አንድ ቀን ታምሜ አላውቅም። እዚህ ከመጣሁ ግን ወር በወር ደግሞ ደሞዟ ስትወርድ ጠብቆ ያመኝ ነበር። አሁን ግን እግዚአብሔር ይመስገን ደህና ነኝና በጣም ነው የምጠላው ስደቴን፣ እጅግ በጣም አምርሬ ነው የምጠላውና ብዙ ተሞክሮ ማካፍላችሁ የለም፣ ከእናንተ ግን እማራለሁ ማለት ነው። Okay፣ ቁጥር 3 ላይ ደርሰናል። YouTube አለሽ ወይ? ካለሽ ለወደፊት ምን ልትሰሪበት አሰብሽ? እግዚአብሔር ቢፈቅድና ቢወድ አገሬ ከገባሁኝ በኋላ ጥሩ ጥሩ ስራዎች ይዤ ለመምጣት አስቤያለሁ። ዕለታዊ፣ ሳምንታዊ፣ ወርሃዊ ምናምን እንደዚህ ተከታታይ የሆኑ ነገሮች ብሰራበት እጅግ በጣም ደስ ይለኛል። ሲቀጥል ብቻ የመስራት አልፈልግም። ይሆናል አይደለ? ከሰው ጋር ሆኜ ወይም ደግሞ ይሄ ካሜራማን ምናምን የሚባሉ ነገር፣ እውነት እኔ ሀሳቤ በጣም ትልቅ ነው YouTube ላይ፣ ይሄ ብቻ መስራት አልወደውም። ለምሳሌ ተመልካች ኖሮን፣ ብዙ ተመልካች ኖሮን የምናቀርብላቸው ነገሮች ሁሌ የተደጋገመ ነገር፣ ቆጮ ጠበስኩ፣ ቆጮ ጋገርኩ፣ ቆጮ ጋገርኩ፣ ማነው ቆረጥኩኝ፣ እንሰት ተፋቀ ምናምን ከሆነ ድግግሞሽ ስለሚበዛበት ያንን ነገር አልወደውም። ዛሬ ቡና አፈላሁኝ፣ እናቴን እዩዋት፣ አባቴን እዩዋት ምናምን ሲሆን ያስጠላል። በእርግጥ ይኖራል እኮ እንደዛ አይነት የቤተሰብ እንትን ይኖራል። ግን ተደጋጋሚ ሲሆን ስለሚያስጠላ እኔ በፕሮግራም ልክ አሁን Donkey Tube የሚያቀርበው ነገር አይታችሁ የለ፣ እንደዛ እንደሱ ፕሮቶኮሉ የጠበቀና በጣም ጥርት ያለ ነገር ባይሆንም እንደዛ አይነት ነገሮች ብሰራ እጅግ በጣም ደስ ይለኛል። በጣም መስራት የምፈልገው ነገር ቢኖር ደግሞ እንትን ነው፣ ይሄ ጎዳና ላይ ወይም ደግሞ አቅመ ደካማ የሆኑ ሰዎችን ማገዝ። እንደው እግዚአብሔር ሀሳቤን አትቀይርብኝ። የምር በጣም ነው የምወደውና ለምሳሌ 50 ብር ቢኖረኝ 25 ብሩ ዳቦና ሻይ ምናምን እንደዚህ ድንገት ሄዳችሁ ምግብ መግባቻቸው የምትመለሱት ነገር አለ አይደል? እንደዚህ አይነት ነገር ብሰራ በጣም ደስ ይለኛል ማለት ነው። Okay እሺ። ኢትዮጵያ ሀገርሽ በአንድ ቃል ግለጫት። ኩራቴ፣ ሀገሬ ክብሬ ኩራቴ ናትና በምንም በምንም የማልደራደርባት ሀገሬ ኢትዮጵያ ኩራቴ ክብሬ ናት ለእኔ ማለት ነው። እሺ፣ ቀለሟ የምትወጃት ከሆነ ሁለት ቃሪያ ብይ፣ ካልወደድሻት በቀዝቃዛ ውሃ ሁለቴ ፊትሽን ተዘፍዘፊ መልሺ፣ ትዕዛዝ ነው። መድኃኔዓለም አባቴ በጣም ነው መወዳት፣ እጅግ በጣም ወዳታለሁ። በጣም ማለት ነው ከሚገባው በላይ። በነገራችን ላይ ቀለሟ ማለት አንድ አካባቢ ልጆች ነን፣ እናም ቤተሰብ ነን። ብዙ ጊዜ ተጣልተን እናውቃለን፣ ተኮራርፈንም እናውቃለን። እሷም በእኔ አጨክንም፣ እኔም በእሷ አጨክንም። እኔ እንደውም ብዙ ሰው ተቀይሜ የሸሸኋቸው ሰዎች አሉ እና የት እንዳሉ የማላውቃቸው ሰዎች አሉ። እሷ ላይ ግን መቀየም አልችልም እና እኔ ለምን እንደሆነ ግራ ይገባኛል። አንዳንዴ በጣም እንትን እንልና አንቀያየም ማለት እንታረቃለን። ትንሽ ነው ጸባችን እና በጣም ነው የምወዳት። ቢ ሀራም ሀራም፣ ማሪኝ፣ በእናትሽ ማሪኝ።
ግን ኦህ ይመራል ወይስ ያቃጥላል? በቃኝ በቃኝ። ምክንያቱም ሌሎቹ ፕሮግራም ለማስቀጠል ይበቃኛል። Okay፣ ፍቅረኛ አለሽ ወይ? ቃሪያ እየበሉ ፍቅረኛ አለሽ ወይ? ፍቅረኛ አለሽ ወይ? ፍቅርዬ ወዬ ወዬ የኔ ዓለም። ቆይ ቆይ ቆይ፣ ፍቅረኛ አለሽ ወይ? እሺ፣ ፍቅረኛ አለሽ ወይ ለሚለው ጥያቄ ፍቅረኛ አለኝ። እሱም ኤፍሬም ነው። ከኤፍሬም ውጪ ሌላ ፍቅረኛ የለኝም። ግን ኤፍሬም ፍቅረኛዬ ነው። Okay እሺ። ከኤፍሬም ጋር ያለሽ ግንኙነት ግልጽ አድርጊልን። ኤፍሬም እውነት ለመናገር እኔ ለምለም ተንቢ አገር ቤት ከገባች በኋላ ነው ያየሁት። Live ላይ ገብተው ምናምን አየሁት። ቀይ እንትን ለብሶ ነበረ፣ ግን በጣም የሚያምር ማህተብ አድርጎ ነበረ እና ልክ ማህተቡን ሳየው ደነገጥኩኝ እና በቃ ወደድኩት፣ አፈቀርኩት። ይህንን ይመስላል ከኤፍሬም ጋር ያለን ግንኙነት። የእሱ ምላሽ ግን እስካሁን አላገኘሁም። በጣም ከርታታና ሚስኪን ልጅ ነኝ ማለት ነው። ውዶቼ፣ የምጣደፍባችሁ በጣም ብዙ ጥያቄ ስለሆኑ እንትን እንዳይረዝምባችሁ ስለፈለግኩኝ ነው ማለት ነው። Okay፣ ድርቅናሽ ብታስተካክዪ፣ በተረፈ ወድሻለሁ። እኔም አመሰግናለሁ፣ እኔም ወዳችኋለሁ። ድርቅናዬ ቅጥነቴ መቼም የማይስተካከል ነው። ምንም ማድረግ አይቻልም። Okay እሺ፣ እንደዚህ ከፍ አድርጌ ሊያዘው መሰለኝ አጎንብሼ እንትን ከምል። እሺ፣ ስደት ላይ ስንት ዓመት ኖርሽ? አልወድም፣ አትጠይቁኝ ይህንን ጥያቄ፣ የምር አልወድም፣ አላውቀውም ስንት ዓመት እንደኖርኩኝ። ይቅርታ ከይቅርታ ጋር። Okay፣ ለምንድን ነው ስሜን የምታጠፊው? ማነሽ? ሚስጥር እንዳላፈነዳ፣ ይሄ የኩሩ ጥያቄ ነው በእርግጠኝነት። Okay፣ ዜግነትሽ ቻይና እንደሆነ እናውቃለን፣ ግን እንዴት ወደ ሳውዲ ተሰደድሽ? What? ዜግነትሽ ቻይና እንደሆነ እናውቃለን፣ ግን ለምን ተሰደድሽ? የኩሩ ጥያቄ ነው። እኔ ኩሩ ኢትዮጵያዊት ነኝ፣ ቻይና አትበሉኝ። ተው ተው፣ በቃ አይኔ ነው፣ ምንም ማድረግ አይቻልም። ይሄ ተስጦ ነው። አዎ ይሄ አይኔ ነው። ማነው? አፍንጫዬ ነው፣ አይኔ ነው። ትንንሽ የሆነባችሁ ይሄ ተስጦ ነው። በቃ ከላይ የሰጠኝ ነው ፈጣሪ። እዴ ዜግነትሽ ቻይና حرام، ما يصلح كده والله ما يصلح. هذا question X، هذا question is X X X X. I am ኢትዮጵያዊ። Okay፣ ሰምተሻል። Okay፣ የማትደራደርባቸው ነገሮች ሶስት ጥቀሽ። የማልደራደርባቸው ሃይማኖቴ፣ ሀገሬ፣ ቤተሰቤ። ሶስቱ አልደራደርባቸው። ሰምታችሁኛል። ሃይማኖቴ፣ ሀገሬና ቤተሰቤ። Okay፣ ይሄ ደስ የሚል ጥያቄ። ኡፍ፣ ዩቱብ ለመክፈት ምን አነሳሳሽ? ምንም፣ ብር አለው ይከፈላል ሲባል በቃ ደስ አለኝ፣ ከፈትኩኝ። ምንም ያነሳሳኝ ነገር የለም። ከዛ ግን የፍትፈታ ጥበብ ጠራኝና መፈትፈት ጀመርኩኝ ማለት ነው። እሺ፣ ለወደፊት ምን ለመስራት አስበሻል? ተደገመ ይሄንን ጥያቄ አይደለም። ለወደፊት እግዚአብሔር ቢፈቅድና ቢወድ መስራት የምፈልገው ሀገር ቤት ከሄድኩኝ ዩቱብ እሰራለሁ። ከዩቱብ ጎን ለጎን እንግዲህ የተንተባተብኩትን ቁረጪ፣ የምር edit ስታደርጊ ቁረጪ፣ የለውበትም እና ቃሪያው ግን አለ እስካሁን እና ማለት ነው። ከዩቱብ ጎን ለጎን መስራት የምፈልገው ኢትዮጵያ ላይ ያዋጣል የሚባል ስራ፣ እዚህ ላይ እዚህ ሀገር ሆናችሁ ኢትዮጵያ ላይ ያዋጣል የሚባሉት ስራዎች የሚነግሩኝ አሉ። ግን ደግሞ አገሬ ገብቼ ካላየው በስተቀር እንዴት ይሄንን ማለት አልችልም። ግን ሬስቶራንት ብሰራ ደስ ይለኛል። ብሰራ ስላችሁ የራሴ የሆነ ምግብ ቤት ብከፍት ደስ ይለኛል። እና ደግሞ የህፃናት ልብስ ምናምን እንደዛ። Okay፣ ማዕዶት የወደፊት አላማሽ ምንድን ነው? አልመለስኩም እንዴ? ጥያቄ ተደጋገመብኝ። Okay እስኪ እሺ፣ ከስደት መልስ በእናት ሀገርሽ ምን ብትሰሪ ያዋጣሻል? እንግዲህ እንደተናገርኩት ነው። ይህ ነገር በጣም ተደጋገመብኝ መሰለኝ፣ ወይም ደግሞ እኔ ረሳው እንዴ?
ማለት መስራት የምፈልገው YouTube ነው። ማለት YouTube እሰራለሁ። ከ YouTube ጎን ለጎን ደግሞ ወይ ምግብ ቤት ወይ ልብስ ቤት ብቻ አዋጭ የሆነ ስራ እሰራለሁ ብዬ አስባለሁ። ሀገር ቤት ማዶት የወደፊት አላማሽ ምንድን ነው? የወደፊት አላማው ማንም ሰው እንደሚያልመው ትልቅ ደረጃ ላይ መድረስ እና ህይወቴን ለውጬ ጥሩ የሆነ ኑሮ መኖርን፣ በጣም ሀብታም መሆን አልፈልግም። መካከለኛ መካከለኛ ኑሮ መኖርን፣ ጥሩ የፍቅር አጋርን አግኝቶ ማግባትን፣ ከዛ መውለድን፣ ልጆችን በደንብ ጥሩ ትምህርት ቤት፣ ጥሩ ምግብ፣ ጥሩ ልብስ ምናምን ለብሰው ማሳደግን፣ ይሄ ነው። ሌላ ምን አላማ አለኝ? ማዶት አላማ አለሽ እንዴ ከዚህ ውጭ? በቃ ሰው ይወለዳል፣ ያድጋል፣ ይወልዳል። እንደዚህ ነው በቃ። አላማ ቢስ። ለእናትሽ ገንዘብ ልከሽ ለፋሲካ surprise አርጊያት እንደ ባለፈው አመት ድምጿን አሰሚን። የኔ እናት ማን ነው የጠየቀኝ ይሄ ጥያቄ? እስኪ እግዚአብሔር ከፈቀደና ከወደደ ለማድረግ እሞክራለሁ። እውነት ለመናገር ግን ዘንድሮ አላሰብኩበትም። አንዳንድ ነገሮች ስላሉ አላሰብኩበትም፣ ግን አስብበታለሁ። ይህን ጥያቄ ከመጣ በኋላ ማሰብ ጀምሬያለሁ እና እንደ እግዚአብሔር መልካም ፍቃድ ሌሎች ማለት ዩቱበሮች ባልክም እህቴን ልኪያት እንግዲህ የተወሰነ ወይ ድምጿን አሰማችኋለሁ። ቪዲዮ መቅዳት ከቻለች ደግሞ በቪዲዮ አሰማችኋለሁ። ችግር የለውም። እሺ፣ አመሰግናለሁ። ግን ማዕዶ ትወድሻለሁ። ሀገር ስትገቢ ተገናኝተን ጥሩ ጥሩ ስራ አብረን እንሰራለን። ማነሽ? ምንም ችግር የለውም። የምር እኔ ሁላችሁም ማንም ሰው ሳይቀር ሁሉም የሚያቀኝ ሰው መዞር እወዳለሁ አገሬ ከገባ በኋላ። ምክንያቱም መጀመሪያ የትም አልዞርኩም። እኔ ቡታጀራን ራሱ በደንብ አላቃትም ብል ማለት አሁን አገሬ ብገባ ቡታጀራ ከተማ ላይ በደንብ አሽከረክራችኋለሁ ብዬ ቃል አልገባላችሁም። እኔን የሚያሽከረክረኝ ሰው፣ የሚያዝናናኝ፣ የሚያስጎበኝኝ ሰው እፈልጋለሁ። ምክንያቱም ከእናቴ ስርስር ስላደግኩኝ ብዙ ከተማን አላውቅም እና welcome እቀበላለሁ፣ ችግር የለውም። ስም ግን አልተጻፈም። የትምህርት ደረጃሽ? የትምህርት ደረጃዬ ስንተኛ ነበርኩኝ? ከ1 እስከ 8 ሶስት አምባ ትምህርት ቤት ተማርኩኝ። ያው የቄስ ትምህርት እንዳለ ሆኖ የቄስ ትምህርት፣ የቆሎ ትምህርት ወይም የቄስ ትምህርት መድኃኒዓለም ወሊንሹ መድኃኒዓለም ተማርኩኝ። ከዛ በኋላ ከ1 እስከ 8 ደግሞ ሶስት አምባ ትምህርት ቤት ተማርኩኝ። ከዛ ደግሞ ከ9 እስከ 10 ደግሞ መቂቾ ሁለተኛ ደረጃ መቂቾ ትምህርት ቤት ቡታጀራ ላይ ተማርኩኝ። ከዛ ማትሪክ ስፈነሽ ቴክኒክና ሙያ አንድ አመት ከግማሽ ተምሬ አልፈልግም ብዬ አቋርጬ ስደት መጣሁኝ። ከዛ ደማምራችሁ የትምህርት ደረጃዬ ስጡኝ እናንተ ማለት ነው። Okay፣ ስንት ጊዜ አፍቅረሽ ታውቂያለሽ? ፍቅር አባቢ ፍቅር። ስንት ጊዜ ነበር ያፈቀርኩት? ስንት ጊዜ? እኔ ኤፍሬምን ብቻ ነው ያፈቀርኩት። ተፈቅሬ ብዙ ተፈቅሬ ላቅ እችላለሁ፣ ግን አፍቅሬ ማቀው ኤፍሬምን ነው። አሁንም ኤፍሬምን ነው። ሌላ ምንም የለም፣ ወፍ የለም። የምሬ ነው የምላችሁ። የምን ተስጦ አለሽ? የፍትፈታ። አዎ፣ YouTube ላይ መፈትፈት ተስጦ አለኝ እና የፍትፈታ ተስጦ አለኝ። ሌላ ምን ተስጦ አለኝ? የወሬ የለኝም። ምላሳምም የሆንኩት YouTube ከመጣው በኋላ ነው። የዝምተኝነት ተስጦ ልበላችሁ፣ ዝም ማለት እና ደግሞ የሆነ ሰው ሲያስከፋኝና ሲያስቀይመኝ ባለመናገር፣ መልስ ባለመመለስና የሆነ ንቆ መተው እሱ ተስጦ ነው። እርር ነው የሚሉት ብታዩ፣ በስመ አብ። እውነት እናንተን የሚከታተላችሁ ሰው፣ እናንተን እንድትናገሩ የሚያደርጋችሁ ሰው፣ እናንተን ለመስደብ ወይም እናንተን ወደ ታች ለመቅበር የሚጥር ሰው መልስ እንደውም YouTube ከመጣው በኋላ መልስ መመለስ ጀምሬያለሁ እና አትመልሱለት። ዝም ስትሉት ጮሆ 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 ይሄዳል። ለምሳሌ ውሻ፣ አሁን ለምሳሌ እኛ ቤት ውሻ እናሳድግ ነበርና ውሻ እንግዳ ሲመጣ በጣም ይጮሃል፣ ሌባም ሲመጣ ይጮሃል። እና እንግዳው ፈርቶ ከሮጠለት ይከተለዋል። ፈርቶ ከሮጠ ግን የራሱ ጉዳይ ብሎ ቁጭ ካለ አሽትቶት ነው የሚመለሰው። እና ያቺ ነገር በጣም ደስ ትለኛለች። እና ዝም ስላቸው እርር የሚሉ ሰዎች አሉ። ይሄ ነገር በጣም ተስጦ ከሆነ ወደዋለሁ ማለት ነው። YouTube ከሚሰሩ ሰዎች የምትወዳቸው ሶስት ጥቀሽልን። ለምለም ተንቢ፣ ኪድና ማሂ ቻይና ሀገር የሚሰሩት፣ ሳምሪና ፋኒ፣ ራሴ፣ ቀለሟ፣ ኩሩ፣ ኤፍሬም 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 ኤፍሬም። እንዴ ሶስት ነው ያልሽው እንዴ? ብዙ የሚጠቀሱ አሉ እኮ እና ብዙ የሚጠቀሱ አሉ። ሶስት ነው ያላችሁኝ። እንግዲህ ለምለም በጣም ወዳታለሁ፣ በጣም አደንቃታለሁ። በተለይ ሀገር ከገባች በኋላ ኪድና ማሂም በጣም ወዳቸዋለሁ። ሳምሪና ፋኒም ወዳቸዋለሁ። ኩሩ ወዳታለሁ፣ ቀለማ ወዳታለሁ፣ ራሴን ወዳለሁ፣ ብዙ ሰው ወዳለሁ፣ ብዙ ሰው። Okay። ቀለሟ እንዴት ትገልጫታለሽ? ቀለሟ ማለት እውነት ለመናገር ይህ ጥያቄ ደስ የሚል ጥያቄ ነው። ቀለሟ ማለት የዋህ፣ ትሁት፣ ቅን የሆነችና በቃ ምን ልበላችሁ፣ ትንሽዬ ነገር የሚያስለቅሳት፣ የሚያስከፋት፣ የሰው መራብ የሰው መቸገርን የሚያስከፋት ናት። በተለይ በተለይ ችግር ደረሰብኝ እና በተለይ ደግሞ የሆነ እሺ ቀለሟን እንዴት ትገልጫታለሽ? ቀለሟ ማለት እውነት ለመናገር በጣም የዋህ፣ በጣም ትሁት፣ ቅን፣ ክፋትን የማታስብ እንደዛ አይነት ነገር ናት እና የዋህነቷ በጣም ወድላታለሁ። ግን የዋህነቷ ብዙ ጊዜ ይጎዳታል እና ያ ነገር በጣም ያናድደኛል። የምንጣላውም በዚህ ነው። በጣም አብዝታ የዋህ ስለሆነች እጅግ በጣም ትጎዳለች እና እኔ እንጃ መካሪም ናት፣ እህትም ናት፣ እንደ እናትም ትሆናለች፣ እንደ እህትም ትሆናለች፣ እንደ ጓደኛም የምትሆን ናት እና በጣም ነው የምወድሽ። በዚህ አጋጣሚ serious በጣም እወድሻለሁ። Okay፣ ቤተሰቦችሽን እንዴት ትገልጫቸዋለሽ? ማለት ለቤተሰብ የሚሆን ቃል አለ እንዴ? አለ። በተለይ ለእናትና ለአባት የሚሆን ቃል አለ እንዴ? እንዴት ልግለጻለሁ? እኔ እናቴም አባቴም ቤተሰቦቼም ለእኔ እስትንፋሴ ናቸው ብል ደስ ይለኛል። በተለይ እናቴ፣ አባቴም በጣም እወደዋለሁ። ለእናቴ ያለኝ ቦታ ግን በጣም ልዩ ነው። እጅግ በጣም ነው የምወዳት። እሷም እንደዛው ትወደኛለች እና አንዳንዴ በጣም ያው ስደት ላይ ስትሆኑ ፈተናዎች ይበዛሉ እና በምፈተንበት ሰዓትና ምርር ብሎኝ ይሆናላ፣ አሁን እኔ ምን የምጠቅም ሰው ነኝ? አሁን እዚህ ምድር ላይ ለምን ተፈጠርኩኝ? እኔን ፈጣሪ ለምን ፈጠርከኝ? ምናምን ብዬ አንዳንዴ በጣም አብዝቼ የምማረርባቸው ቀኖች አሉና ከዛ ግን ከዛ ጭንቀትና ከእንደዛ አስተሳሰብ እንድወጣ የሚያደርገኝ የእናቴ በህይወት መኖር በቃ የሆነ ማለት ብዙ ጊዜ ለምን አትመጪም ጥያቄዋ ነይ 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 ነው እና እናቴ መንገድ እኮ ተዘግቷል እንዴት መምጣት እችላለሁ ስላት ልጄ እየዋሸሽኝ ነው፣ ምክንያቱም አይሮፕላን ይኸው እየበረረ ነው ትላለች። ያው እነሱ ከየትም ሀገር ይብረር ከሳውዲ ነው የሚመስላቸው ወይም እኔ ካለሁበት ሀገር ስለሚመስላት እና በጣም ከፍቶኝ ሆድ ብሶኝ ራሴን እስከ መጉዳት ወይ አለቅሳለሁ ወይ የሆነ ነጫነጫለሁ ምናምን ራሳችሁ የምጠሉበት ደረጃ የሚያደርሳችሁ ችግሮች ይኖራሉ እና ምነቃው ከዛ ነገር ምነቃው ያንን ንግግሯን ሳስብ ነው። ምክንያቱም እኔ እኮ እዚህ ተሰባብሬ ብቀር የሆነ ነገር ብሆንባት እናቴ በጣም ነው የምትጎዳብኝ፣ ሰማይ ሰማይ እያየች የምትጠብቀኝ እናት እኮ አለችኝ ብዬ ካለሁበት ነገር እወጣለሁ ማለት ነው። እና ቤተሰቦቼን የምገልጽበት ምንም ቃል የለኝም እውነት ለመናገር። ለእኔ ግን እስትንፋሴ፣ ሕይወቴ፣ ሁለ ነገሬ ናቸውና በጣም እጅግ በጣም ወዳችኋለሁ። እናቴ በጣም ወድሻለሁ። አባቴም እጅግ በጣም ወዳለሁ። እግዚአብሔር አምላክ ከኔ እድሜ ቀንሶ ለእናንተ ይስጥልኝና በአይነ ስጋ በህይወት እንዳያችሁ እግዚአብሔር እርዳኝ። የምር በጣም ናፍቀውኛል። ብዙ ዓመት ነው ከተለያየን። እንግዲህ መንገዱ ዝግ ሆኗል። ይሄ ነው። አላለቅስም፣ የምር አላለቅስም። ማዕዶት አግብተሻል? ካላገባሽ የምን አይነት ሰርግ ብታገቢያለሽ? መንፈሳዊ ወይስ ዓለማዊ? ኧረ አላገባሁም፣ ሴተ ላጤ ነኝ። ምንም single ነኝ። አሀ single ማ የሚባለው single mom። Okay በቃ አላገባሁም፣ ባለትዳር አይደለሁም። ወደፊት እግዚአብሔር ቢፈቅድና ቢወድ ጥሩ ትዳር ቢኖረኝ እጅግ በጣም ደስ ይለኛል። ቤተሰቤን የሚወድልኝ እኔን የሚያፈቅረኝ ፈሪሃ እግዚአብሔር ያለውና ጥሩ መልካም ሰው ባገኝና ባገባ ኤፍሬምን ማለት ነው ደስ ይለኛል። ሰርግሽ ባለማዊ በመንፈሳዊ የሚለው እውነት ለመናገር እኔ ያናክል መንፈሳዊ ሕይወቴ ላይ ጠንካራ አይደለሁም። በጣም ሰነፍ ነኝና አላቅም። ይሄን መወሰን የምችለው ባልየው ሳገኘው ነው እና ከባልየው ጋር ተነጋግረን ዓለማዊ ነው መንፈሳዊ ነው የሚለው ከሱ ጋር እንወስናለን ማለት ነው ውዶችዬ። እንግዲህ እስካሁን የተላከልኝ ጥያቄ ይህንን ይመስላል። መልካም ጊዜ ይሆንልሽ፣ እወድሻለሁ የኔ ሸፋፋ ይላል በመጨረሻ ማለት ነው። በመጀመሪያ ግን ሰላም የኔ ውልክፍ የቦርኮ ጥያቄ የሚል ነበረው ማለት ነው ውዶችዬ። እንግዲህ ቀለሟ ዩቱብ የጠየቀችኝ ጥያቄ ወይም ተመልካቾች የጠየቁኝ ጥያቄ በአግባቡ ባልመልስም ሞክሬያለሁ ብዬ ተስፋ አደርጋለሁ። ዘና ፈታ እንደምትሉበትም ባለሙሉ ተስፋ ነኝ። እኔ ጋም ያላችሁ ቀለሟን ዩቱብ subscribe አድርጓት፣ እሷ ጋም ያላችሁ like እና share subscribe በማድረግ አበረታቷት። በጣም መበረታታት ያለባት በጣም ጀግና ሴት ናት። ምክንያቱም በአሁኑ ሰዓት ልጅ ይዞ መዳም ቤት እየሰሩ YouTuber መሆን በጣም ከባድ ነው አይደለም? ለእሷ ለእኛ ምን ያክል እንደሚከብደን እያንዳንዳችን እናውቀዋለን። አብሶ ደግሞ አሁን ረመዳን ላይ ነው። እኔ እንደ እግዚአብሔር ፍቃድ ሆኖ ዛሬ ሴትያዬ ሌላ ቦታ ስለምታፈጥር ነው ይህንን ጥያቄ ለመመለስ ራሱ ጊዜ ያገኘሁት። ያው እንግዲህ ሽክ ብዬም አልመጣውም እንደምታዩት እንደ ነገሩ ነው ማለት ነው። እና ዱቄት አልቆብኝ ነው። አዎ ዱቄት አልቆብኝ ነው። እሺ ዱቄት ስገዛ ድጋሚ ስታቀርበኝ ቀለሟ በደንብ ፏፍክሽ ብዬ እመጣላቸዋለሁ ማለት ነው። ስለነበረን ጊዜ እጅግ ከልብ አመሰግናለሁ። ቀለምዬ እንግዳሽ አድርገሽ ስለጋበሽኝ በድጋሚ እጅግ ከልብ አመሰግናለሁ። ከሞላ ጎደል እንግዲህ cut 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 ቢበዛበትም መልሻለሁ ብዬ ተስፋ አደርጋለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። ማዕዶት ጉራጌዋ YouTube channel ም እንድትቀላቀሉ በትህትና እጋብዛችኋለሁ። በነገራችን ላይ ሌላ YouTube channel ም ከፍቻለሁ። ማዕዶት 2 ምስራቅ አለማየሁ ይላል። ምስራቅ አለማየሁ ብቻ ነው ማረገው። ማዕዶት ያልኩበት ምክንያት እንድታቁኝ ስለፈለግኩኝ ነው። ያ ቻናል የተከፈተበት ምክንያት ደግሞ ይሄኛው ማዕዶት ጉራጌዋ አንደኛው ቻናሌ strike ተልኮበት ነበረ እነ ቦለለልን ምናምን እያስፈራሩም ስለነበረ ትንሽ ስጋት ስለነበረው ሌላ ቻናል ከፈትኩኝ። ያቺ ቻናል ደግሞ ጥፍጥ ያለች ቻናል ናትና subscribe አድርጉ። ሀገር ቤት ስንገባ በሁለቱም እንቀውጠዋለን። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። ደህና ሁኑ።